እንደ ኢትዮጵያ አይነት ሀገር በደም እንባ እየታበሰች ያለች ሀገር በዚህ ሰዓት ትኖር አይመስለኝም። ብዙ ታሪኮች፣ ብዙ እንትኖች ሰምተናል። የዚህ ግን ለየት ያለ ነው። በደስታውም በሀዘኑም የሰው ሞት ቀላል ሆኖ የታየበት ሀገር ቢኖር ኢትዮጵያ ነው። የህጉ መላላትና የህጉ እንዝላልነት፣ ችለተኝነት ነው ይህንን ነገር እያመጣና እያባባሰ እንደ ባህል አድርገን ልንወስደውም የቻልነው ማለት ነው። ያሳፍራል በጣም። እውነት ለመናገር ከሆነ ይህ ሰውዬ ከዛ እስከዛ እስከሚገባ እንኳን ገላጋይ ያጣበት ምክንያት ምንድን ነው? ተለመደ ይሄ ነገር። በሰርግ ላይ ስንት ሰው ሞተ። ቁርሾውን ለማካሄድ አይነተኛ ምርጫ ነው ያደረገው። ኢና ሊላሂ ወኢና ኢላሂ ራጂዑን። በጣም የሚያሳዝንና የሚያሳፍር ተግባር ነው ያየነው። በወሎ ቃሉ ወረዳ 027 ቀበሌ መሰለኝ እርጎዬ በሚባል ቦታ ላይ ትናንትና የተካሄደ የሰርግ ስነ ስርዓት ነበረ። በዛ ላይ ይህ የምታዩት ግለሰብ ሰርጉን ወደ አልተፈለገ ሀዘን ቀይሮታል ማለት ነው። ይህ ሰውዬ እንግዲህ እንደሚባለው ከሆነ በእርግጥ የአባቱን ቁርሾ እንዳለበትና ቂም በቀል እንዳለበት በሽማግሌ ከታረቁ በኋላ ሰርግ ላይ ሲያገኘው መሆኑን ነው እንደዚህ ሊያደርግ የቻለው። በነገራችን ላይ ከዚህ ቪዲዮ ላይ ብዙ ያየኋቸው ግድፈቶች አሉ። ይህ ሰውዬ በመጀመሪያ ወደ ሰማይ እየተኮሰ ነበር የገባው። ወደ ሰማይ እየተኮሰ በሚገባበት ይህች ሀገራችን ለካ አንዳንድ ጊዜ መደሰቻዋንም ማታቅ፣ በምን እንደሚደሰቱ የደስታ ይሁን የሀዘን፣ በፊት በፊት ጥይት የተተኮሰ ጊዜ በሀገራችን ስናቅ ቀጥታ ፈርሶ ነው ወይም ደግሞ ሰውና ሰው ተጣልቶ ነው፣ መገላገል አቅቷቸው ነው እያሉ የአደጋ ጥሪ ወይም የድረሱልኝ መጥሪያ ነበረ። በሚኒሻዎች እጅ ሆኖ በየቀጠናው አንዳንድ ጥይት ይሰጣል። ጸብ ሲመጣና የድረሱልኝ ለማሰማት ወደ ላይ ይተኮሳል። ዛሬ ላይ በተለይ ጦርነት ከነበረበት ሀገራችን ጦርነት ካረገች በኋላ አሁን አሁን ከቅርብ ጊዜያት ወዲህ በሰርግ ላይ የተለያዩ ጥይቶች ወደ ላይ መተኮስ ልምድ ሆነዋል። ይህም ልምድ ደግሞ ብዙ ነገር አሳጥቷል። ሙሽራ አሳጥቷል። ሰዎች ተገለዋል። ባርቆብን ነው በሚል በተለይ ኮምቦልቻ አካባቢ ላይ ታስታውሳላችሁ፣ ከዚህ ቀደም በኮምቦልቻ ዙሪያ እንደዚሁም በተለያዩ በረሃማ ቦታዎችም እንደዚሁ ሰው እየሞተ ነው በተደጋጋሚ ማለት ነው። እያንዳንዳቸው ግን ስህተት ነበር የሚባለው። ይህኛው ግን ከወትሮው ለየት ያለ ነው። ይህ ሰውዬ ልክ በነገራችን ላይ ይህንን ዙሪያውን ይሄድኩላችሁ ለምን እንደሆነ ታውቃላችሁ? ይሄ ሰውዬ ጥይት ባይለመድ ኑሮ መንገድ ለማስለቀቅ ወደ ሰማይ እየተኮሰ ሲገባ ያኔ ሰው ላይ ጉዳት ሳይደርስ እዛ ካሉት ሰዎች ባሉት ሰዎች በተያያዘ ነበረ። ነገር ግን እዛ ያሉት ሰዎችም ቀራጮቹ ሳይቀር ይህንን ቪዲዮ የቀረጹት ሳይቀሩ አይታችኋቸው ከሆነ ልክ እዚህ ምስሉ ላይ እንደምታዩት ማለት ነው እየገባ እያለ በእርግጥ ሰውየው ምርቃናም ላይ መሆኑ በአፉ ጫት ይዞ ነው ያስታውቃል። ከዛ ግን የሚፈልግበት ቦታ ሲደርስ የሚፈልገውን ሰው ገሏል። ሶስት ሰዎች ላይ የተኮሰው ተኩስ አንዱን ሲገድል ሁለቱ ቁስለኛ እንደሆኑ ነው ከዛ የሀገሮች እዛ አለን ከሚሉ ወይም ቤተሰብ ጋር ደውለው ካረጋገጡ ሰዎች የሰማ ነው ማለት ነው። በጣም ያሳዝናል። የሚያሳዝነው ምን እንደሆነ ታውቃላችሁ? ቢያንስ ይህ ሰውዬ እንኳን ይህንን አድርጎ አልተያዘም የሚሉ መረጃዎች ናቸው እየወጡ ያሉት። በዚህ ልክ የሰው ልጅ ተጨናንቋል ወይ? በዚህ ልክስ እዛው ላይ ቪዲዮ ላይ እንዳየሁት መሳሪያ የያዙ ብዙ ሰዎች አይቻለሁኝ። እነዛ ሰዎች ራሱ አስፈራርተውም እንኳን ቢሆን ሰውየውን መያዝ አለመቻላቸው በጣም አሳዝኖኛል። መያዝ አለመያዙ ላይ በእርግጥ እርግጠኛ አይደለሁም። አንዳንድ ሰዎች ባሉኝና ባደረሱኝ information ብቻ ነው። ይሁንና ግን ድርጊቱ በጣም የሚያሳፍርና የሚሰቀጥጥ ነው። ሰርግ ላይ የሚታዩ በጣም ብዙ ግዝፈቶችን ቢኖሩ ጥይት ግን እያመጣ ያለው ጉዳት በጣም ከባድ ነው፣ ከምታስቡት በላይ ማለት ነው። ይሄ ብቻ እንዳይመስላችሁ እስከዛሬ ብዙ ቦታ የሞቱ አሉ። ብዙ ቦታ ሙሽራ ሳይቀር የሞተበት አለ። ታዲያ እንደዚህ አይነቱ የደስታ መገለጫ ቢቀርስ እንደዚህ የምርቃን ለገላጋይ እንኳን እንዳንሆን ያደርገናል። ሕግ የሌለበት ሀገር እየኖርን መሆን ማሳያ ነው። አያችሁ፣ በምክንያት ነው የሰው ሩህ ከዶሮ ሩህ የበለጠ ረክሷል ያልነው። ዶሮ ለመግደል ስንት አዝካር ቀርተን ወይም ደግሞ ቢስሚላህ ብለን ሊሆን ይችላል። የሰው ልጅ ለመግደል ግን እንዲህ በደቂቃ በጥይት ብቻ መረፍረፍ በቂ ሆኖ የሚገኝበት ሀገር አሁን ብቸኛዋ ኢትዮጵያ ሆኗል። ለዛም ደግሞ በጣም የሚያሳፍረው ተከባብሮና ተቻችሎ ይኖራል፣ ትንሿን ኢትዮጵያ ትመስላለች ተብሎ በሚታሰበው በወሎ ውስጥ መሆኑ በጣም ያሳዝናል። በጣም ማለት ነው። የትም ቢሆን ድርጊቱ ያሳፍራል። ይሁንና ግን ደግሞ በዚህ ልክ ሲሆን ይሰቀጥጣልም ያማልም ማለት ነው። በጣም ማለት ነው። ቁርሾ፣ ቂም የመሳሰሉት ነገሮች መጀመሪያ የተከልናቸው መጥፎ መጥፎ ነገሮች ለዚህ ያበቁናል። መጀመሪያ ላይ ስሜታችንን መቆጣጠር፣ መጀመሪያ ላይ ነገራቶችን ማብረድና ነገራቶችን አስተውሎ መራመድ ዋጋ የሚያስከፍለውን የሰው ልጅ ሕይወት ከእንደዚህ አይነት ነገር ቢያንስ እንትን ማለት ይችላል። አሁን ላይ ከዚህ ከረብሻው ወዲህ ሁሉም ጓዳ መሳሪያ ገብቷል። በመረቀኑ ቁጥርና በሰከሩ ቁጥር ሁሉም እያወጣ ሰውን መግደል ሆኗል ስራቸው ማለት ነው። አንዳንድ ጊዜ የሆነ ነገር የሆነ መንግስት ሲመጣ የሆነ ነገር ጥሎ ያልፋል፣ የሆነ ጥሩ ነገር ዘርቶ ያልፋል። የኛው ግን አሁን ላይ ለልጆችም ሆነ ለኛ እያወረሰ ያለው እንዲህ አይነት ነው መጨረሻው። ነገራቶች በጦርነት ስም መስመራቸውን ባይስቱም ጥይትን ልክ እንደ ድሮው ለማስፈራሪያ ወይም ደግሞ ለድረሱልኝ ብቻ ወደ ላይ ተኩሰን ወደ ላይ እየተኮስን የድረሱልኝ ጥሪ ማስኬጃ በሆነ ነበረ። አያችሁ፣ ልክ እንደዚህ በየቦታው የሚገደሉ ንጹሐኖች ብዙ ናቸው ኢትዮጵያ። ታዲያ ኢትዮጵያ በደም እንባ ታብሳ መስሎኝ እሳተ ገሞራ ቀርቶ ሌላም ነገር ቢፈነዳባት፣ የመሬት መንቀጥቀጥ ቢፈነዳባት የሚያንሳት ሀገር ናት። ብቻ ሀገራችንን አላህ ሰላም ያደርጋት።